የአሜሪካው የኢሳያስ ግብዣና የኤርትራ ምላሽም ለኢትዮጵያ መንግስት አደገኛ መልእክትም። ቢጠሉት የማይሞቀው፣ ቢወዱት የማይበርደው፣ ቢያጠቁት የማይጠቃ፣ ቢታረቁት ልቡን የማይሰጥ፣ ቢታገሉት የማይወድቅ፣ ከአቋሙ ፈቅ የማይልና እጅ የማይሰጥን ሰው የድንጋይ ቆሎ ሲል ይገልጸዋል አማርኛውም። መቼም አማርኛ ነገሮችን በመግለጽ እንከን አይወጣለትም። እናም ከውልደቷ እስካሁን ድረስ በኢሳያስ የምትመራው ኤርትራ ላዋለደቻት አሜሪካ የድንጋይ ቆሎ ነበረችም። አሜሪካ ኤርትራን አንዴ በሃይማኖት ረገጣ፣ አንዴ በሰብአዊ መብት፣ ሌላ ጊዜ በጎረቤት ግጭት ተሳትፎና ብዙ ብዙ ስም በምትሰጣቸው ክሶች ሰበብ በርካታ ማዕቀቦችን ጥላባታለችም። የአውሮፓ ህብረት፣ ካናዳና ሌሎች የአሜሪካ አጋሮችም ብዙ ማዕቀቦች በኤርትራ ላይ ጥለዋል። በዚህ ምክንያት የኤርትራ ኢኮኖሚ ተሽመድምዷል። ብዙ ኤርትራውያን ለተሻለ ህይወት ፍለጋ ሀገር ጥለው እንዲሰደዱ ሆነዋል። እስከ 800 ሺህ የሚደርሱ ኤርትራውያን በውጭ ይኖራሉ ተብሎ ይታመናል። ይህም ከ3 እስከ 6 ሚሊዮን ከሚገመተው ጠቅላላ የኤርትራ ህዝብ ውስጥ ነው። ይህም የኤርትራን ኢኮኖሚ ከማዕቀቡ ጋር ተዳምሮ እንደጎዳው ይታመናል። አሜሪካ ላለፉት ዓመታት አይኗን ከኤርትራ ላይ ነቅላ አታውቅም። ኢሳያስን ለማስወገድ ከማሴር ጀምሮ ብዙ እንቅስቃሴዎችን አድርጋለችም። ይሁን እንጂ ኤርትራ ችግሯን ችግር አድርጋ በአቋሟ መጽናት ቀጥላለችም። ከቅርብ ጊዜ ወዲህ ግን አሜሪካ በኤርትራ ላይ ያላትን የውጭ ግንኙነት ፖሊሲ መለስ ብላ ለማየት እየተገደደች ይመስላል። ካለፈው ህዳር ወር ጀምራ ብዙ ማሻሻያዎችን ያደረገች ሲሆን አሁን ደግሞ ማንም ባልጠበቀ ሁኔታ የአሜሪካ ፕሬዝዳንት ጆ ባይደን የኤርትራውን ፕሬዝዳንት ኢሳያስ አፈወርቂን በቀጥታ ወደ አሜሪካ እንዲመጡና ጉብኝት እንዲያደርጉ ጋብዘዋል። ይህ ጥሪ እጅግ ብዙ መልእክት አለው። አሁን ብዙዎች በጉጉት እየጠበቁት ያሉት ጉዳይ ኢሳያስ አፈወርቂ የአሜሪካን ጥሪ ተቀብሎ ይሄዳሉ ወይ የሚለውን ነው። የ90 ሺና ወይም የ6,000 ዶላር ደሞዝተኛ የሆኑት ኢሳያስ አፈወርቂ አሜሪካን አምነው ጥሪዋን ይቀበላሉ ወይ የሚለው እየተጠበቀ ነው። ከኤርትራ ደህንነት ጋር ግንኙነት እንዳሉ የሚታመነው Center for Research and Documentation ባሰራጨው መረጃ ግን ወደ አሜሪካ የሚሄድ የኤርትራ ባለስልጣን የለም ብሏል። አሜሪካ እጅግ በርካታ ማዕቀቦችን በኤርትራ ላይ እንደጣለች ያስታወሰው ይህ ገጽ የኤርትራ መንግስት እስካሁን በዚህ ጉዳይ ምንም እንዳላለና አሁን ባለው መረጃ ኢሳያስ ወደ አሜሪካ እንደማይሄዱ ጽፏል። ይህ የአሜሪካ ጥሪ እንዲሁ ዝም ብሎ የመጣ አይደለም። ኤርትራ በምዕራባውያኑ ጫና እጅ አልሰጥም ከማለቷ በተጨማሪ ኤርትራ ባልተለመደ መልኩ በሯን ለሩሲያ ክፍት አድርጋለችም። ጅቡቲ ላይ ጦር ያለው ሁሉ የጦር ሰፈር ሲመሰርት ሩሲያ የተከለከለችው ምስራቅ አፍሪካ ላይ እንዳትደርስ ለማድረግ ነው። ይሁን እንጂ ባለፉት ወራት የሩሲያ ጦር መርከቦች ኤርትራ ቀይ ባህር ላይ መጥተው የሁለቱን ሀገራት ዲፕሎማሲያዊ ግንኙነት አድምቀዋል። ምጽዋ ላይም ለሩሲያ የጦር ሰፈር ለመስጠት ስምምነቶች ተደርገዋል። ትልቅ የሆኑ የሩሲያ የጦር ሰውም በኤርትራ ጉብኝት አድርጓል። የኤርትራና የሩሲያ ግንኙነት እየተጠናከረ መምጣት ለአሜሪካ ስጋት መሆኑ ግልጽ ነው። እናም አሜሪካ ከነቃሽ ይቀራል በሚል ዘይቤ ይመስላል ጫናዋን ሁሉ ትታ ከኤርትራ ጋር መልካም ግንኙነት ለማድረግ እየተሯሯጠች ነው። ይሁን እንጂ አሁንም የኢሳያስ ተጠራጣሪነት አሜሪካ የምትፈልገውን እንድታገኝ አያደርጋትም የሚሉ አሉ። በአሜሪካ ሳይፈለጉ ስልጣን ላይ ረጅም ጊዜ ከቆዩ መሪዎች መካከል ኢሳያስ አፈወርቂ አንደኛው ናቸው። ስልጣን ላይ ለረጅም ጊዜ እንዲቆዩ ያደረጋቸው ደግሞ ጠንቃቃነታቸውና አለመታለላቸው ነው ይባላል። ኤርትራ በእርግጥ የአሜሪካን ግብዣ ንቃ የምትተወው ነው ወይ የሚል ጥያቄ እናንሳም። ኤርትራ ከምዕራባውያን ጋር ግጭት ውስጥ በመግባቷ ምክንያት በከፍተኛ ሁኔታ ተጎድታለችም። ከምዕራባውያን ጋር ተጋጭቶ በኢኮኖሚ ማደግ የማይታሰብ ነው። ምዕራባውያን የራሳቸውን ፍላጎት ቢያስቀድሙም ከእነርሱ ጋር ተባብረው የሰለጠኑ የተለወጡ ሀገራት አሉ። ደቡብ ኮሪያና ሰሜን ኮሪያ አንድ የነበሩ ሀገራት ናቸው። ሰሜን ኮሪያ ከምዕራባውያን ጋር ጸብ ውስጥ በመግባቷ ምክንያት ህዝቡ በከፍተኛ ድህነት ውስጥ ነው የሚኖረው። 1 ኪሎ ሙዝ እስከ 45 ዶላር የሚሸጥባት ሀገርም ነችም። ከምዕራባውያን ጋር ወዳጅ የሆነችው ደቡብ ኮሪያን የተመለከትን እንደሆነ ግን በዓለም ላይ ከሰለጠኑና ሀብታም ከሆኑት ሀገራት መካከል ቀዳሚዋ ነችም። በቴክኖሎጂ፣ በወታደርና በኢኮኖሚ በከፍተኛ ሁኔታ ተለውጣለችም። የለወጧት ምዕራባውያኑ ናቸው። ጃፓን፣ እስራኤልና ታይላንድን የመሳሰሉ ሀገራትንም ካየን ምዕራባውያን በድጋፍ ያሳደጓቸው ሀገራት ናቸው። ምዕራባውያኑ ምንም እንኳን ባዕድ የሆኑ ልማዶችን አብረው ቢያሰርጉም ለተባበሯቸው እድገታቸውን ያወርሳሉ። እናም ኤርትራ አሜሪካ አብረን እንስራ ብላ በሐቀኝነት ከመጣች አይኗን የምታሽበት ምክንያት የለም። በፖለቲካ ውስጥ የግንኙነቱ ዋና ማጠንጠኛ ጥቅም ነው። እናም አሜሪካ የኤርትራን ፍላጎት አክብራ በምስራቅ አፍሪካና ቀይ ባህር ቀጠና አብራ ለመስራት ከፈለገች ኢሳያስ አፈወርቂ አሻፈረኝ የሚሉበት ምክንያት የለም። ኤርትራ እንዲህ ከዓለም ተነጥላ ዘላለም ልትቀጥል አትችልም። አሜሪካ በኤርትራ መሰረታዊ የፖለቲካ ለውጥ እንዲመጣ ፍላጎት እንዳላት ቢታወቅም ነገር ግን አሁን ባለው ግንኙነት እፈልጋለሁ ካለች ኤርትራ በር የምትዘጋበት ምክንያት የላትም። ኤርትራ ያላትን ጂኦፖለቲካዊ ዕድል በምትከተላቸው ጥብቅ ግንኙነቶች ምክንያት ሳትጠቀምባቸው ዓመታት አልፈዋል። ከኢትዮጵያ ጋር መልካም ግንኙነት መፍጠር ባለመቻሏ ምክንያት ማግኘት የነበረባትን የኢኮኖሚ ጥቅም አላገኘችም። ከምዕራባውያን ጋር በገባችበት ሰጣ ገባ ምክንያት ቀይ ባህር የሰጣትን በረከት በሚገባ አልተጠቀመችበትም። እናም ኤርትራ የአሜሪካን ጥሪ ተቀብላ ግንኙነቷን ልታድስና ኢሳያስ ጥሪውን ሊቀበሉ የሚችሉበት እድል ሰፊ ነው። እንዲህ አይነቱን እድል ኤርትራ ልትገፋው አትችልም። የኤርትራና የአሜሪካ ግንኙነት ማደስ ለኢትዮጵያ መንግስት ጉዳት ይኖረዋል ብለው የሚሰጉ አሉ። በእርግጥ አሜሪካ በአንድ ቀጠና ላይ ሁሉም ወዳጅ ቢሆናት አትጠላም። ነገር ግን ብዙ ወዳጆችን ካገኘች ሌሎችን የምትደልልበትና የምታባብልበት ምክንያት ይቀንሳል። የቀይ ባህር ጥቅሟን ኤርትራ ካስከበረችላት ኢትዮጵያ ላይ ያላት ፍላጎት መቀነሱ የማይቀር ነው። በተለይም ኢትዮጵያ ከጦርነት አዙሪት መውጣት አለመቻሏ ተፈላጊነቷን በከፍተኛ ሁኔታ ይቀንሰዋል። ቀጠናውን የሚፈልጉት ሀያላንም ሌሎች አማራጮችን ለማየት ይገደዳሉ። የኤርትራና የአሜሪካ ግንኙነት መልካም መሆን እንደ አጠቃላይ ለምስራቅ አፍሪካ ቀጠና ጥቅም እንጂ ጉዳት አይኖረውም። በተለይ ኤርትራ በኢትዮጵያ ላይም ያላትን አቋም አብራ ማለሳለስ ይኖርባታል። ኤርትራ ለረጅም ጊዜ ኢትዮጵያ ውስጥ ፖለቲካዊ መረጋጋት እንዳይኖር ሰርታለች ተብላ ትታማለችም። ቀደም ባለው ጊዜም እንደ ኦነግ አይነት ተገንጣይ ቡድኖችን ለረጅም ዓመታት ጥገኝነት ሰጥታ ቆይታለችም። እናም ኤርትራ ከአሜሪካ ጋር ወዳጅነት ብትፈጥር በኢትዮጵያ በኩል እንዲህ አይነት ስጋቶች ሊጠበቁ የሚችሉ ናቸው። እንደ አጠቃላይ ግን መልካም ነገሩ ያመዝናል። በቅርብ ኢትዮጵያና ኤርትራ ወደ ጦርነት ሊያመሩ ይችላሉ የሚሉ ትንታኔዎች ሲወጡ እንደቆዩ ይታወቃል። የግጭት የአሜሪካ ፍላጎት ተደርጎ ነበር በብዙዎች ዘንድ የተወሰደው። እናም ግንኙነታቸው መልካም የሚሆን ከሆነ የግጭት ድባቡ ይቀንሳል። አሜሪካ ኤርትራ ለጂኦፖለቲካ ጥቅም በጥብቅ ነው የምትፈልጋትም። ጂኦፖለቲካ ማለት አንድ የተወሰነ ጂኦፖለቲካዊ አቀማመጥ ያለው አካባቢ በሚገኝበት ኢኮኖሚያዊ፣ ወታደራዊና ስትራቴጂያዊ ጠቀሜታ ያለው የአካባቢው የአውሮፓ፣ የኤስያና የአሜሪካ ሀገሮች በባህር መስመሩ ጥቅማቸውን ለማስጠበቅ ኃይላቸውን የሚያሰልፉበት፣ አንዱ የሌላው ስጋት በመሆን በአይነ ቁራኛ የሚተያይበት፣ አስፈላጊ ሆኖ ሲገኝ የጦር መሳሪያ የሚማዘዝበት የፖለቲካዊ ውዝግብ አውድማ ሊባል የሚችል ነው። አሜሪካ የኤርትራን መንግስት በራስ የመተማመን አቋም በመያዝ በኤርትራ ላይ ያላትን የጦርነት ፖሊሲ በማሻሻል ዲፕሎማሲያዊ ግንኙነቷን ወደ ነበረበት እንደምትመልስ ባለፈው ታህሳስ ወር ለኤርትራ ባደረገችው አጠቃላይ የሀገር ስትራቴጂ አረጋግጣለችም። ሩሲያ በኤርትራ እያደረገች ባለችው እንቅስቃሴ አሜሪካ ስጋት ገብቷታል። ከዚህም በተጨማሪ የኢራንና የሀውቲ ታጣቂዎች በቀይ ባህር ላይ እያሳዩ ያለው አደገኛ ወታደራዊ እንቅስቃሴ የሀያላኑ ሀገራት ጂኦፖለቲካል ፖሊሲዎች አደጋ እየፈጠረ በመሆኑ አሜሪካ ስጋት የገባት ይመስላል። አሜሪካና ኤርትራ ግንኙነታቸውን የሚያድሱ ከሆነ ብዙ ነገሮች መለወጣቸው አይቀርም። ኤርትራ የውጭ ግንኙነት ህጎች በሀገር ውስጥ የምትከተላቸው የኢኮኖሚ ዘዴዎችም አብረው እንዲቀየሩ መስራቱ አይቀርም። እንዲሁም በአፍሪካ ጠንካራ የሆነው የኤርትራ መገበያያም ከዶላር አንጻር እንዲቀንስ ሊደረግ ይችላል። የሆነው ሆኖ እስካሁን ለአሜሪካው ጥሪ የኤርትራ መንግስት በግልጽ የሰጠው ምላሽ የለም። ኤርትራ በብዙ ነገር ከኢትዮጵያ ጋር የተሳሰረች ነችም። የሁለቱ ሀገራት መልካም የሆነ ግንኙነት ሁለቱንም ይጠቅማል። የአንዳቸው መጎዳት አንዳቸውን አይጠቅምም። ኤርትራ ከኢትዮጵያ ተኮራርፋ ብትዘልቅ ጉዳቱ ለራሷ ነው። ኢትዮጵያም ብትሆን ከኤርትራ ብዙ መጠቀም ትችላለችም። ኤርትራ ከምዕራባውያኑ የሚደርስባትን ጫና ለመከላከል ላለፉት ዓመታት ከፍተኛ ጥረት አድርጋለችም። በምግብ ራሷን ለመቻል ያላደረገችው ጥረት የለም። በእርግጥ በቅርብ የሩሲያን የነጻ ስንዴ እርዳታ አግኝታለችም። ኤርትራ የምግብ እጥረቷን ለመቅረፍ በርካታ ግድቦችን የሰራች ሀገር ነችም። ኤርትራ ራሷን ችላ እንደ ሀገር ከተመሰረተች ጀምሮ ላለፉት 30 ዓመታት የሰራችው የግድብ ብዛት 785 ነው። ከ785ቱ መካከል 557ቱ ከ10 ሺህ እስከ 100 ሺህ ኪዩቢክ ሜትር ውሃ የሚይዙ አነስተኛ የመስኖና የመጠጥ ውሃ ግድቦች ሲሆኑ 198ቱ ደግሞ ከ100 ሺህ እስከ 1 ሚሊዮን ኪዩቢክ ሜትር ውሃ የመያዝ አቅም ያላቸው መጠነኛ ግድቦች ናቸው። የተቀሩት 30 ግድቦች ግን ከ1 ሚሊዮን እስከ 330 ሚሊዮን ኪዩቢክ ሜትር ውሃ የሚይዙ ትልልቅ ግድቦች ናቸው። ኤርትራ ጎሳ ተኮር የፖለቲካ ዘይቤ ስለማትከተል የልማት ስርጭቷ ፍትሐዊነትም የሚያስቀና ነው። በኤርትራ ልማት የሚሰራጨው የህዝብ ቁጥርን፣ የህዝብ አሰፋፈርንና የልማት ፍላጎትን ብቻ መሰረት አድርጎ ነው። በዚህ መሰረት 785ቱም ግድቦች በአንሰባ region፣ በደቡብ region፣ ጋሽ ባርካ፣ በማዕከላዊ ኤርትራ ቆላና ደጋማ ስፍራዎች፣ በስተሰሜን ቀይ ባህር ዳርቻ ድረስ በሁሉም የአገሪቱ ክፍል እንዳስፈላጊነታቸው የተሰሩ ናቸው። የዚህ ውጤትም 75% ለሚሆነው የኤርትራ ገጠር ነዋሪ የንጹህ ውሃ መጠጥን ማድረስ ተችሏል። ኤርትራ አሁን ላይ ከአሜሪካ የቀረበላትን ጥሪ ተቀብላ ግንኙነቷን ታድሳለች ወይንስ ሩሲያን መርጣ አሜሪካን በሩቁ ቅሪ ትላታለች የሚለውን በቀጣይ የምናየው ይሆናል። አበቃን። መልካም ጊዜን ተመኘን።